የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ማንደፍሮ በድሉን ለመዳር ሽምግልና ቢሄድ የልጅቷ አባት የበድሉን የቀድሞ ሚስት ፋናዬን በማወቃቸውና በድሉም በእሷ ላይ ያደረሰውን በደል ሁሉ አሳምረው ስለሚያውቁ አይሆንም ብለው መልሰውታል። ማንደፍሮም ያመጣውን መልስ ጫት እየቃሙ ለበድሉ ከነገረው በኋላ ሌላ ሚስት ማግባት ካልቻለ ፋናዬን እንዲመልሳት መከረው። ኡመር ጎበዝ ተማሪ ከመሆኑ ሌላ አልኮል አይጠጣም፣ ሲጋራ አያጨስም፣ ጫት አይቅምም። እንደ ረቂቅ ዓላማው መማርና በአቅሙ ሰዎችን መርዳት ነው። ኤልያስ፣ ፋሲልና ሙና ዶርማቸው አላደሩም። በተለይ ባህሪዋ በመለወጡ የተጨነቀችው የሙና እናት ለረቂቅ ስልክ ደውላ አማክራታለች። ማንደፍሮ ለአቶ ገረመው የመጠጫ ገንዘብ ፈቅዶላቸዋል። ፍሬ ዘውድ ጉበታቸውን አጥተው ከመሞታቸው በፊት ማንደፍሮ ገንዘብ መስጠቱን እንዲያቆም እንዲያደርግ ለወንድሟ ብትነግረው ሐሳቧን አልተቀበላትም። ማንደፍሮ በድሉን ከአባቱ ለማስታረቅ በግ ይዞ ሊጠይቃቸው ከቤታቸው ሄዷል። በጨዋታ መሃል በድሉ ስለ መጸጸቱ አንስቶ ፋናዬንም ሊመልሳት እንደሆነ ሲነግራቸው አባቱ መደነቃቸውን ገልጸን ነበር። ሳምንት ክፍል 69 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ድራማ ክፍል 70 ነው።
ልጁ ምን ሆኗል?
ማን ነው?
ዘገየ ነዋ። እንዴ ብደውልለት ስልኩ switch off ይላል።
ቶ ይተኛ።
እሱ አይሸኝም ማንደፍሮ?
አዎ። ምነው አንተ አትበቃኝም?
ኧረ በቃለሁ። እንዴ
ከእሱ ጋር ማታ ጨርሰናል። ሽብሩ።
አቤት።
ያዘዝኩህም በደንብ ሰምተሃል?
በትክክል።
ጥሩ። ከበድሉ ጋር እየተጋገዛችሁ እጹን ከሰዎች በመቀበል በድብቅ መላካችሁ እንዳታቋርጡ።
ከዘገየ ጋር ማለትህ ነው?
ያልኩት ከበድሉ ጋር ነው። ምን ነው ምንድን ነው በአድናቆት አፍጠህ የምታየኝ?
አይ ዘገየን፣ ቆይ አባረርከው እንዴ?
ኧረ በፍጹም። እንዳውም እድገት ሰጥቼዋለሁ።
ምን አይነት እድገት?
ምንም አልነገረህ?
አንድ ነገር
ሊደብቅህ ፈልጎ ሳይሆን ቃል የገባውለትን ለማመን ከብዶት ይሆናል።
ቆይ ግን ይህን ያህል ምን ይሆን ቃል የገባህለት? ቆይ
አልበም ላሳትምለት ነው። ምን ነው ምን አስደነገጠ?
አልደነገጥኩም፣ አልደነገጥኩም።
ድምጽ ቢኖርህ ያንተንም ዘፈን አሳትምልህ ነበር። ቀናህበት እንዴ?
እኔ ሽብሩ በጓደኛዬ በዘገየ ደስታ እንዴት ልቀና እችላለሁ?
በጓደኛህ ደስታ። ለማንኛውም ትዕዛዜ በሚገባ እንዲከበር።
እሺ።
ያዜን።
የምን ፖስታ ነው?
ክርህን ለማሳተም ባትታደልም ለበርጫ የምትመነዝረው ብር ነው።
አመሰግናለሁ አመሰግናለሁ ማንደፍሮ። ግን ማንደፍሮ
መልስ የሚሻ ብዙ ጥያቄ እንዳለ ይሰማኛል። ግን በጠዋት አምባ ላይ መግባት ስላለብኝ አሁን መሄዴ ነው።
የሚያስቸኩል ስራ አለህ እንዴ?
ያው ስራ በለው። መልካሙ ስራ ሆኖብኛል። ከዚህ በኋላ ግን እኔ ስራ ልሆንበት አንድ ነገር ብቻ ይቀራል። በል ሽብሩ፣ ስደውል በዝርዝር እናወራለን።
እሺ እሺ።
ማንን ነው የማየው?
ደሳለኝ ነው።
በዚህ ጠዋት እዚህ ምን ይሰራል? ወደ እኔ ነው የሚመጣው ልበል?
ልክ ነህ፣ ልክ ነህ። ከኔ ጋር ማታ ተገናኝተን ነበረ።
እሺ።
ጠዋት ወደ አምባ ላይ እንደምትመለስ ስነግረው የምትነሳበትን ሰዓት ሲጠይቀኝ ነበረ።
ምን ፈልጎ ነው?
እንጃ።
ጥያቄውንም ሆነ ጥርጣሬውን በበቂ ሁኔታ የመለስኩለት መስሎኝ ነበር። እንዴ ምንድን ነው እንዲህ የሚያጣድፈው አንተ?
እንጃለት።
ደህና አደራችሁ።
ደህና ደህና። ደሳለኝ፣ ምንድን ነው እንዲህ የሚያጣድፍህ?
አንተ እንዳታመልጠኝ።
እኔ እንዳላመልጥህ?
አዎ አዎ አሁን
ግድ የለም ግድ የለም፣ ትንፋሽን ሰብሰብ አድርግና ንገረኝ። ምንድን ነው?
ወደ አምባ ላይ በጠዋት መመለስን የነገረኝ ሽብሩ ነው።
ሰምቻለሁ። ምን ወደዛ እንዳደርስህ ፈልገህ እንዳይሆን?
አይ አይደለም አይደለም፣ ለአንተ ያለኝን አድናቆት ከመሄድህ በፊት ልነግርህ ነው።
ከአድናቆት በፊት የሰራሁትን አስደናቂ የሚባል ነገር ብታስቀድምልኝ አይሻልም?
ለዘገየ ያደረግከውን ነገር ማለት ነበር።
Okay። ውይ ታዲያ ይቺን ቀላል ነገር ነው እንዴ?
ቀላል? ትቀልዳለህ ማንደፍሮ። ለዘገየም ሆነ የዘፋኝነት ብቃቱን ለማደንቅለት ጓደኛው ቀላል የማይባል ውለታ እንደፈጸምክ ነው የምረዳው።
እንግዲህ ካልክ ይሁና። ስራዎቹን ላሳትምለት ቃል የገባሁትን ቃል ብቻ ነው የፈጸምኩት።
በእውነት ነው የምልህ፣ ስለ አንተ የነበረኝ ግምት ሙሉ ለሙሉ የለወጠ ድርጊት ነው።
ስለ እኔ የነበረህ ግምት ምን ነበር? ስለ እኔ የነበረህ?
እሱን አትጠይቀኝ። ከቻልክ ትንሽ ቆይና ቁርስ ነገር ልጋብዝህ።
አይ ሌላ ጊዜ። አሁን ወደ አምባ ላይ በፍጥነት መሄድ አለብኝ።
ፍሬ! እንዴ ፍሬ! አንቺ ፍሬ!
እንዴ ዘግሽ፣ ደህና አደርክ?
ወይኔ ዘገየ፣ አልተሳካልኝም።
ምኑ?
ከእንቅልፍሽ መቀስቀስ አስቤ ነበር የመጣሁት። ታታሪዋ ወፍ በጠዋት ወደ ትምህርት ቤት መንገድ ጀምረሻል።
ቆይ ለምንድን ነው ልትቀሰቅሰኝ ያሰብከው? ምን መርዶ ይዘህ ነው?
እንዴ የምን መርዶ ነው የምታወሪው?
ከዚህ ቤት ጣሪያ ስር ከሱ ውጪ ምን ተነግሮ ያውቃል ብዬ ነው።
እኔም እስቲ አንዳንዴ የምስራች እንኳን ይነገርበት ብዬ ነው አመጣጤ።
እና ወዴት ልመለስ?
አይሆንም፣ ቀጥይ። ወደ ትምህርት ቤት እየሸኘሁሽ እነግርሻለሁ።
የመጣኸው ከምር ደስታ ልታበስረኝ በሆነና።
እንዴ ደስታ ብቻ እንዴ? ከዚያም በላይ ፍሬ።
ይኸውልህ ዘግሽ፣ ልቤ ቀጥ ከማለቷ በፊት ብትነግረኝ አይሻልም?
ማንደፍሮ የዘፈን ስራዎቼን በአልበም ሊያሳትምልኝ ነው።
እስቲ ፍሬሙች በል።
ፍሬሙች
በማማጥንት ማልልኝ።
እንዲህ ነኝና ዘገየ። ምሽት ቤት ሳንቋራ ድሬ በእንቅልፍ የቀሉ አይኖቼን ይዤ የመጣሁት ልቀልድ ነው?
ና ዘግሽ ሳበኝ። የኔ መድኃኒዓለም እንኳን ምኞትህን አሳካልህ።
ከመድኃኒዓለም ቀጥሎ ለማንደፍሮ ምስጋናሽን ብታቀርቢ።
እንዴ ደስታ ነው። የት ነው ያለው?
ውይ እስካሁንማ ወደ አምባ ላይ መንገድ ሳይጀምር አይቀርም። ግድ የለም በስልክ አሊያም ሲመለስ ትገልጭለታለሽ።
እኔ ጉዴ፣ እኔማ እስኪመለስ አልጠብቅም። ስልኩን ስጠኝ።
ለአባባ የሚሰጠውን ገንዘብ እንዲያቆም መንገር አለብኝ ያልሽው ትዝ አለሽ?
አሁን ቆይ እንዴ በፍጹም ይሄን አናደርግም ብለህ የተቃወምከኝ ትዝ ይላል?
አዎ፣ ይህን አይነቱን ውለታ የሚያደርግልኝ ሰው ቅር መሰኘት የለበትም ብዬ ነው።
ቆይ ቆይ እንዲያስበህ ከነበረ ይሄን የምስራች ካበሰረህ ቆይቷል ማለት ነው።
ትንሽ ቀን።
ታዲያ ይሄን የሚያህል ዜና የሰማህለት ምነው ሳትነግረኝ? እውነትም ዘገየ።
እርግጠኛ እስክሆን ነበር።
እርግጠኛ እንዴ? ማለት ዜናው የሚቀር ነገር አለ?
አሁንማ የለም። ሙዚቃውን ከሚያቀናብርልኝ ሰው አገናኘኝ። ትናንት ማታ ደግሞ በእርግጠኝነት ተዘጋጅቼ እንድጠብቅ ነገረኝ።
እንዲህ ነው እንጂ ዘግሽ። ኧረ እንመለስ።
ወዴት?
እንዴ ወደፊት ነዋ። ይሄንን ደስታ ቡና አፍልተን እናከብረዋለን።
አይሆንም ፍሬ።
እንዴ ምኑ ነው የማይሆነው? ዘግሽ ስሙትና እንመለስ።
ትምህርትሽስ?
አንድ ቀን ብቀር ምንም ችግር የለውም።
ሆሆ የኔ ህይወት ሰመረና የጎበዝ እህቴ ትምህርት ሊደናቀፍ ነው።
ወይ ዘግሽ ችግር የለውም አልኩ።
አልስማማም ፍሬ። የትኛው አባታችንም ተነስቶ ደስታችንን በነገር ከመበጥበጥ አይመለስም። ባይሆን አንድ ነገር አስባለሁ።
ምን?
ደስታችንን እናክብር ካልሽ ቢያንስ አንድ period መስዋዕት እንድታደርጊ መጠየቅ እችላለሁ።
ወይ ጉድ! ከፈለግ ሙሉ period ብያለሁ።
አንድ period ይበቃኛል። አልባብ ከተማ ያፈራችው አንድ ካፌ እንሂድና ምርጥ ኬክ የደስደስ ጋብዝሻለሁ።
አቤት ረቂቅ።
በሩን አንዴ ዝጊው።
በሩን ዝጊው። የካፌ ቡሌ ሰለቸኝ ያልሽኝ መስሎኝ ወተን አልጋብዝሽም?
ለምሳ ይሸጋገርልኝ። ዝጊውና ተቀመጪ ሙና።
እንዴ ብርቱ ጉዳይ ልትነግሪኝ ይመስላል።
ማቅለል ከቻልን እናቀለዋለን።
ተማሪዎች ከመኝታ እስኪወጡልን በሩን እንድዘጋው ካዘዝሽኝ ሳይከብድ አይቀርም ብዬ ነው። ምነው ሌሊቱን ተፈጥሮ ያደረ ነገር አለ እንዴ?
ማለት
ማታ ተገናኝተን ነበር ብዬ ነው።
እነዛ ሁሉ ተማሪዎች መሀል ማታ ላነሳው የሚገባ ነገር ስላልመሰለኝ ነው።
እሺ ያው ጥርቅም አድርጌ ዘግቼዋለሁ።
ትናንት የት አደርሽ?
አንቺ ስላልነበርሽ እዚህ ማደር ደበረኝ።
የመልካሙን እናት ለማስታመም እቤታቸው ነበርኩ።
እንግዲህ እዚህ ካላደርክ ወደ ቤት ብሄድ ነዋ ጓደኛዬ።
እቤትማ አላደርሽም።
እንዴ?
አዎ አረጋግጫለሁ።
አረጋግጠሻል? እማማ ደውላልሽ ነበር?
አዎን።
እናቴ ገበናዬን የምትደብቅልኝ መስሎኝ ዋሸውሽ። ይቅርታ።
እኮ የት እንዳደርሽ ንገሪኝ።
እንግዲህ ቤት ካላደርኩ ማደሪያ ያለበት አንድ ቦታ።
ሙና፣
የትስ ቢሆን ምን ይጠቅማል? ትልቁ ነገር ጨዋነቴ ነው።
ጨዋነቴ?
አዎን። አምሽቼ እንዳልመጣ ማስጠንቀቂያ ሰጠችኝ። ማስጠንቀቂያዋን አክብሬ እኔም ወደ ቤቱ አልሄድኩም። በቃ አሁን
ቆይ ሙና፣ ዋናውን ነገር የረሳ ነው መሰለኝ።
የቱን?
መጠጥ ጠጥተሽ መሰለኝ ቤት ሄድሽው።
ኧረ ማሚ እንዴ! አንድም ያስቀረችልኝ ሚስጥር አልቀረማ።
ምኑ ነው ሚስጥሩ?
ሚስጥር ከሌለው በግልጽ ጠይቂኛ። አሁን ሰክሬ ነበር የሄድኩት።
ለምን?
አባቴ ብዙ ገንዘብ ስለሚልክልኝ።
በእናትሽ አታላግጪ ሙና።
እያላገጥኩ አይደለም።
የጠየቅኩሽ የምትሰክሪበትን የምታመሽበትን ምክንያት ብቻ ነው። አዎ
እሱ
የመልካሙና የእናቱ ጉዳይ ፋታ ነስቶኝ እንጂ class እየዘጋሽ ስለምትውይበት ቦታ በግልጽ እንድትነግሪኝ ነው የምፈልገው።
እሱ እንኳን ብዙም አይጠቅምሽም።
አያገባሽም ነው?
አልወጣኝም። በእኔ ችግር እንድትጨነቂ አልፈልግም ለማለት ነው።
እሺ፣ በአንቺ ችግር ቤተሰቦችሽ፣ እኔ ጓደኛሽ ካላገባን ማን የሚያገባው?
ቤተሰቦቼ
አዎ።
የጓደኛዬ ያንቺን መጨነቅ እረዳለሁ። የቤተሰቦቼን ግን ተይው። ሊያገባቸው ቢችልም ምክንያቴ ስለ እኔ ደንታ ይሰጧቸዋል ብዬ ግን አላምንም።
እንዴት እንደዚህ ትያለሽ ሙና?
አባቴ ገንዘብ የሚልከው ለእኔ ደንታ ሰጥቶት ይመስልሻል? የሰራውን ጥፋት በገንዘብ ኃይል እንድረሳለት ነው።
የአባትሽን ባላውቅም እናትሽ ግን ተጨንቃ የደወለችልኝ ከያዝሽው መንገድ እንድትመለሽላት ብላ ነው።
አይምሰልሽ። ከአባቴ መገናኘት በመጀመሪያ ተናዳ ነው።
እሺ፣ እነሱን እንተዋቸውና ያንቺ ምክንያት ንገሪኝ።
ምንም አይሰራልሽ፣ አታስቢ።
አሃ፣ የፈለግኩትን የማድረግ መብት አለኝ እያልሽ ከጀመርሽው ፍልስፍና የተገኘ ሀሳብ ነው?
መብቴ ነው እንዳልኳትም ሳትደብቅ አጫውተሻለቻ። እንዴ እናቴ፣ አፌ ቁርጥ ይበልላት። አዎን መብቴ ነው።
ሙና፣ ትምህርትሽን መተው፣ አልባሌ ቦታ መዋል፣ መጠጥ ጠጥተሽ አጓጉል ቦታ ማደር እንዴት ነው የመብትሽ መገለጫ የሚሆነው?
እንጃ።
አታሹፊ። የፈለግኩትን የማድረግ መብት አለኝ ብለሽ ብታምኝ እንኳን ፈልገሽ ያለ ከልካይ የምታደርጊው ነገር ይዞ የሚመጣውን ችግር አስተውለሻል?
እየራበኝ ነው። አንወጣም?
ንገሪኛ። ከመብትሽ ጀርባ የተደቀነውን አደጋ በምን እንደምትወጪው አስረጅኝና በርቺ ልበልሽ።
አትነዝንዥኝ። እኔ ሄጃለሁኝ።
መልካሙ ጠያቂ መጥቷል፣ ውጣ።
እንዴት ነህ?
ጥያቄ አንተ መሆንህ ነው?
አዎ። ምን መስልሃል አንተ?
ምን መስልሃል ሳይሆን ምን አስመስያለሁ ብትል አይሻልም?
ማ እኔ?
አዎን፣ አንተና ወዳጅ ዊንታና።
እኔ ማንደፍሮን እዚህ ውስጥ ባትከተኝ ደስ ይለኛል።
እንዴት ነው ነጥዬ የማይ? ከዚህ የሐሰት ክስ ጀርባ የአንተ እጅ እንዳለ አሳምሮ ይገባኛል። እሺ።
ይገባሃል?
አዎ።
ከሆነ ጥሩ። የመጣሁት ልረዳህ ነበር።
ልትረዳኝ?
አዎ። እንደ ተጎሳቆለው አካልህ ልብህም የተሰበረ መስሎኝ ነበር።
አልተሰበረም። ካንተ የምሻው እርዳታ የለም።
እሺ።
ነገ ከነገ ወዲያ ፍርድ ቤት ስንቀርብ እኔንም ሆነ ጄሪን የያዝነው እውነት ነፃ ያወጣናል። እሺ።
መልካሙ፣ ና አንዴ ቀረብ በለኝ።
አልሰማህም።
ግድ የለህም፣ ቀረብ በል። ስማ፣ ዊንታና ያልተዘጋጀች ይመስልሃል?
ለምኑ?
ፍርድ ቤት ስትቀርብ ለሚቀርብብህ ማስረጃ ነዋ። እሱን ሳትዘጋጅ ለክስ የተነሳች ሞኝ ትመስላለች። ከዛ በፊት ለምን እጅህን አትሰጥም?
ለምን አትሄድልኝም?
እሺ፣ ከመሄዴ በፊት ስለ እናትህ ልነግርህ ነው። ለሳቸው ሳይቀር በደረሰው ጦሰኛነትህ ከልቤ አዝኛለሁ።
አዝነሃል?
ጠይቂያቸው የሚያስፈልገውን መድኃኒት ገዝቼላቸው ነው የመጣሁት። የሚያስተማምን ሁኔታ ላይ አለመሆናቸውን ግን አልደብቅም።
አካታ ማርት፣
እውነቴን ነው።
እናቴ ደህና መሆኗን ሰምቻለሁ። እሺ።
ከማ ከወንድምና ከእህትህ ከረቂቅ ባለበት ሁኔታ እውነቱን ነግረው የሚያስደነግጡ ይመስላል። አንድ ነገር ሆኖ ጸጸት እንደ እሳት ሲፈጅ ይታየኛል።
ምንም ምንም አይሆን። አዎ፣ በነፃ እንደምንለቀቅ አምናለሁ።
ጄሪ ተስማምታለች።
ምኑን?
ጥፋተኝነቷን። ሁሉም በዚሁ እንዲቋጭ የመከርኳትን ምክር ተቀብላ ከእናቷ ጋር በይቅርታ ለመታረቅ ተስማምታለች።
አላምንህም።
ግድ የለም፣ ለብቻ ፍርድ ቤት ስትቀርብ ማመን ትጀምራለህ። ግትር ሆነ እናትህን ለሞት እንዳበቃቸው ስትረዳ ያኔ ታምነኛል።
ወይኔ ወይኔ እናቴ።
በደንብ አድርገህ አልቅስ። እናቴ ምንም አትሆን ብለህ ተጃጃል። ደህና ሁን። ይቅርታ፣ ለካ ይህን አይነት ድርጊት ፈጽመህ እንዴት ደህና ልትሆን ትችላለህ? ጸና በል ይሻላል መሰለኝ።
ቆይ ቆይ ቆይ፣ ምን አድርግ ነው የምትለኝ? ምን አድርግ ምን ነው የምትለኝ? እሺ።
ሰዓት አልቋል። መልካሙ፣ ወደ ውስጥ ተመለስ።
እሺ ማንዳፍሮ፣ ይዘህ የመጣው ምንድን ነው?
የማዝህን ያለማቅማማት ትፈጽማለህ። አዎ፣ ጄሪ እንደተስማማችሁ እኔ ደግሞ ጉዳዩን እንድትተወው ዊንታናን እጠይቅልሃለሁ።
ትጠይቀኛለህ?
አዎ፣ አሳምንልሃለሁ። ስራ ትመለሳለህ። የማዝህን በመስራት እናትህን ከአደጋ ትታደጋቸዋለህ። ጊዜ የማይፈጅ ምርጫ አቅርቤያለሁ። መልስ ምንድን ነው?
ዘገየ አልበሙን ማንደፍሮ ሊያሳትምለት ስለሆነ በጣም ተደስቷል። የደስደስ እህቱንም ሊጋብዛት ነው። ማንደፍሮ የዘገየን አልበም የሚያሳትመው እውን ዘገየ ትልቅ ሰው እንዲሆን ከልቡ አስቦ ይሆን ወይስ ከጀርባው ሌላ ምክንያት ይኖረዋል? ሙና ሰካራም፣ ቃሚ፣ አጫሽ ሆናለች። በዚህ ሁኔታ ትምህርቷን ለመቀጠል ትችላለች? የወደፊት ዕጣ ፈንታዋስ ምን ይሆን? ማንደፍሮ ፖሊስ ጣቢያ ሄዶ ጄሪ እንደተስማማችው ከተስማማና ያዘዘውን የሚፈጽም ከሆነ እንደሚለቀቅ ነግሮታል። ታዲያ መልካሙ በማንደፍሮ ቃል ይስማማ ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ ቢንያም ደረሰ እንደ ሽብሩ፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ አማን ገብረ ማርያም እንደ ዘገየ፣ ወንጌል እሸቴ እንደ ደሳለኝ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።